ትዳር ነበርኩኝ እና መጀመሪያ እኔ መጀመሪያውኑ ከተወለድኩ ጀምሬ በመጀመሪያ እናቴን አጣኋት በ3 ወሬ እና ሌላ ሀገር ነበር የተወለድኩት። ከዛ ሀገር ከሀረር ነበር የተወለድኩት። እኔ እናቴን ዘሮችም አላውቅም፣ እሷንም አላውቅም። አባቴ ለሌላ ሰው ከምሰጣት ብሎ ወደ ወለጋ ይዞ ይመጣና ያው ህይወት ነው ቀጠለ። እሱም አሳደገኝ። ቤተሰብ ጋር መቀመጥ ስጠላ እኔ ወደ 89 አካባቢ ትንሽ ሁኜ ወደ አዲስ አበባ ጠፋሁኝና አጋጣሚ መስተንግዶ እየሰራሁኝ ተዋወቅኩኝ ከሆነ ሰው ጋር። እኔ ቤተሰብም አልዳረኝም። ያው ተዋደን ተጋባን። አብረን መኖር ጀመርን። አብረን መኖር እየጀመርን እሱ በአጋጣሚ military ነው። ያው ብዙ ነገሮችን እያሳለፍን እያለ አብሬም ሆንኩኝ። እግዚአብሔር የተመሰገነ ይሁን። ጥሩ ትዳር ነበረን። ሁለት ልጆችም አፈራውለት። ከዛ በኋላ እኔ ያው ህይወት ነው ወደ ቤሩት መሄድ አለብኝ ብዬ ቤሩት ሄድኩ። ቤሩት ከሄድኩኝ በኋላ እኔ ሳገባም ቤተሰቦቼን ደብቄ ነበር። በእናት በአባት ባይኖረኝም የአንድ የአባቴ ወንድም ነበረና አባቴም አሁን
ግን እንዴት ኤምዬ እንዴት መስተንግዶ እየሰራሽ እሱ እንደ customer ሆኖ መጥቶ ነው የተዋወቃችሁ?
አዲስ አበባ መስተንግዶ እየሰራው እሱ እንደ customer ሆኖ መጥቶ በቃ ሲያየኝ ወደደኝ። እኔም ያው ወደድኩት። እኔም ህይወቴ በዚህ ከቀጠለ መጥፎ ህይወት ላይ ከምወድቅ ብዬ ትዳርም ወሰንኩ በቃ እና ገባው። ካገባሁት ከ4 ዓመት በኋላ ወንድ ልጄን ወለድኩ። 96 ወንድ ልጄ ወልጄ ሴቷንም አልቆየውም። እኔ በ3 ዓመት ልጄን በወለድኩ በ3 ዓመት ከ6 ወር ሁለተኛዋን ሴት ልጅ ደገምኩ።
የመጀመሪያ ልጅሽን በ1989 የወለድሽው በኢትዮጵያ አቆጣጠር?
በ1996። እኔ እሱን ያገባሁት 91 ነው። እኔ አዲስ አበባ 1989 ከወለጋ መጣሁኝ።
Okay፣ የመጣሽበት ነው። 1989 ከወለጋ ወደ አዲስ አበባ የመጣሽበት ነው።
አዎ።
ከዛም በኋላ አዲስ አበባ መስተንግዶ ተቀጥረሽ እየሰራሽ እሱን ተዋወቅሽውና በ1991 በመጣሽ አዲስ አበባ መጣሽ በ2 ዓመትሽ ከእሱ ጋር ተጋባችሁ።
አዎ።
ከዛ 5 ዓመት በትዳር ኖራችሁ ለምን ነው 5 ዓመት ሁሉ አቃጠላችሁ? 96 ላይ ወለድሽ። 5 ዓመት ሙሉ ምን እየሰራችሁ ነበር ቤት ውስጥ ብቻችሁን ባልና ሚስት?
4 ዓመት እንዴት እንደመሰለሽ እኔ ቶሎ መውለድን አልፈለግኩም። አቡ እኔም ማየት ፈለግኩ እሱንና የውጭ ባህሪውና የቤት ውስጥ ባህሪ አንዳንዴ ይለያል አይደል? ወንድ ልጅ ውጭ ላይ የሚያሳይሽ ባህሪ እና ቤት ውስጥ የሚያሳይሽ ባህሪ ይለያል። እንደ መጀመሪያው አይሆንም ብዬ ነው 4 ዓመት መድኃኒት እየወሰድኩ የጠበቅኩት ማለት ነው እኔ። ከዛ በኋላ ሰዎቹም ሲቆጡኝ በቃ ውለጂ አንቺ ሲሉኝ እሺ ብዬ ወለድኩኝ። ሁለተኛውንም ደገምኩኝ። ከዛ እኔ 2004 ላይ ቤሩት ሄድኩ። ቤሩት
ቤሩት ሄድሽ? ለምን? እሱ ምን ነበር ስራው?
እሱ መከላከያ ነው፣ military ነው።
Okay እኮ እሺ፣ የእሱ ደሞዝን አንቺንና ልጅሽን ለማስተዳደር በቂ አልነበረም?
በቂም ሳይሆን ባህሪው በጣም እየተቀያየረ መጣ። በፊት የሚያሳየው ቤት ውስጥ መማታት ነው። የት ወጣሽ ነው፣ የት ገባሽ ነው። በቃ በጣም በጣም እኔ ከጠበቅኩት በላይ over ሆነብኝ ሁሉ ነገር ማለት ነው።
መስተንግዶ ስታስተናግጂ ካፌ ውስጥ ስለተዋወቃችሁ ምናልባት ልክ እኔን እንደተዋወቀችኝ ሌላም ወንድ የመተዋወቅ እድል ይኖራታል፣ ሌላ ወንድ ይወስድብኛል ምናምን ብሎ በሚል ፍራቻ ወንድ ልጅ እንደዚህ የሚቆጣጠረው በራሱ ሳይተማመን ሲቀር ነው።
እሱ እንደዚህ ሆኖ ሳለ እኔ ደግሞ ልነግርሽ እኮ ነው የራሱን ባህሪ ነበር እኔ ላይ የሚያንጸባርቀው፣ የራሱን ስራ ስለሚያውቅ ነው። እኔ በብዙ ጊዜ በተደጋጋሚ እሰማለሁ፣ ግን እኔ ለምን እኔ እናት እንዳጣው ልጆቼ እናት እንዳያጡ ነበር መስዋዕትነት እየከፈልኩ የነበረው። እናት ማጣት ከባድ ነው። አባት ማጣት ቀላል ነው። እና እሱ እኔ ሄድኩኝ ቤሩት፣ እኔ አስገብቻት የነበርኩ ሰራተኛ ነበረች። እኔ ነኝ አለማምጃት የሄድኩት፣ የቤቱን ጸባይ፣ የልጆቼን ባህሪ፣ ሁሉ ነገር ነግሪያት፣ አደራ በምድር በሰማይ ልጆቼን ነው የምፈልገው። እኔ አንቺ የምትፈልጊውን ነገር ሁሉ አሟላልሻለሁ፣ ግን ልጆቼን አንድ ነገር እኔ ልጆቼ ላይ ምንም ነገር እንዳይደርስ ብዬ እሺ ብላኝ አንድ ወር አብሬያት ቁጭ ካልኩ በኋላ እኔ ቪዛ የመጣ ቤሩት ሄድኩ።
ሰራተኛ
አዎ፣ mute አድርጋለች ኔትወርክሽ።
ባለቤትሽንና ሰራተኛ አንድ ወር አስለምደሻት ሰራተኛና ባልሽን ከሁለት ልጆችሽ ጋር አስቀምጠሽ ወደ ቤሩት መጣሽ።
አዎ፣ ወደ ቤሩት ሄድኩ። ምን አልሽኝ?
በስንት ዓመተ ምህረት?
2004።
2004፣ okay፣ ጥሩ።
አዎ።
የመጀመሪያ ልጅሽ 8 ዓመት ሲሆነው ማለት ነው። ለምን በ96 ነው የወለድሽው? በ2004 ስትወጪ የመጀመሪያ ልጅሽ 8 ዓመት ሲሆነው።
አዎ፣ ትክክል።
ሁለተኛውስ?
ሁለተኛውም በ1999 ነው የወለድኳት እሷን።
3 ዓመት ነው የሚበላለጡት እና ሴት ናት እሷ የመጀመሪያ ወንድ?
እሷ ሴት፣ የመጀመሪያ ወንድ፣ የሁለተኛዋ ሴት። አዎ። ከዛ ቤሩት ሄድኩኝ። ልጅቷን አለማምጃት እኔ ቤሩት ሄድኩኝ። ቤሩት ሄጄ እዛ መስራት ስጀምር እኔ ቤት ውስጥ እየተደረገ የነበረው ሌላ ነው። እነሱ እንደ ባልና ሚስት አብረው ሲኖሩ ነበረ። እኔ አውቃለሁ ይሄን ሁሉ ነገር።
ሰራተኛሽና ባልሽ?
እኔው አለማምጃት በስነ ስርዓት አብረው እየኖሩ ነበር። ከኔ ጋር ውጭ ሄዶ ዕቃ አይገዛም። ከኔ ጋር የትም አይሄድም ነበረ። ከእሷ ጋር ግን በዓል ሲመጣ አጋጣሚ እሱ ሙስሊም ነበረ፣ እኔም በወቅቱ ሰልሜ ነበረ። አሁን ነው ወደ ክርስትና ሃይማኖት የመጣው። ለእሱ ብዬ ሃይማኖቴን ቀይሬ ነበረ እኔ።
ወይኔ፣ እሺ።
ከዛ እኔ ይነግሩኛል፣ ሰዎች ይነግሩኛል ብዙ ነገር። እኔ ደግሞ ከሰው አንጻር መስማት ስላልፈለጉ በቃ እግዚአብሔር ወደ ሀገሬ በሰላም እስከምመለስ ሰው ሀገር ላይ እኔ ራሴን ማሳመም አልፈልግም። ልጆቼ በደንብ ከተያዙልኝ እኔ ሌላው ችግር የለም፣ ስመለስ ይደርሳል ብዬ 3 አመት ከ20 ቀን ሰራውኝ። አጋጣሚ እሱ ግዳጅ ሊሄድ ወደ ዳርፉር ወደ ሱዳን ሲመለመል ለእኔም አልነገረኝም ነበር እና ከሰው ሰማው ነኝ ይሄን ነገር ከሰው ሰማው። እንዴት እኔ ሚስት ሆኜ አንተ የምትሄድበት ቦታ ማወቅ እንዴት የለብኝም ብዬ እኔ እሱ ሳያስብ
መጀመሪያ ባልሽ ከሰራተኛሽ ጋር እየማገጠ እንደሆነ ያወቅሽው መጀመሪያ እንዴት ነው?
ቤሩት እያለሁ ነው የሰማሁት። እኔ ለምን ሁሌ አመማት አመማት።
መጀመሪያ ተጠራጥረሽ ፈትሸሽ ነው ወይንስ ድንገት ነው ከሰው የሰማሽው? ያወቅሽበትን መንገድ ንገሪኝ። ምክንያቱም
እኔ መጀመሪያ ምን አረገ መሰለሽ? እኔ እሱን መጠራጠር የጀመርኩበት አንድ ቀን የሆነ ወርቅ አድርጎ መጣና አንገቱ ላይ ማለት ነው ሀብል። እኔ እኮ አለኝ አንቺን ስለማፈቅርሽ እንጂ ብዙ ይፈልጉኛል አለ። ከዛ እኔ ምንም አላልኩም። እሺ ምንም ችግር የለውም በቃ እኔ ያው አንደኛ ነገር ለምን እንደሆነ ታውቂያለሽ፣ ቤተሰብም እኔ ጋር ስላልሆነ፣ ቤተሰብም ስላልዳረኝ፣ ደህና ወገንም እኔ ጋር ስላላገኘ በቃ አለ አይደለ የሆነ ሞራልሽ ላይ የሚረማመደው ነገር እሱ ስለሚሰማኝ እኔ ደግሞ ልጆቼን እኔ ባደግኩት እንዲያድጉ ስላልፈለጉ ለልጆቼ ስል ብዙ ነገር እያሳለፍኩ ነበረ። እስቲ ኑሮም ከብዶት ሊሆን፣ እስቲ አሁን ደግሞ ደህና የተሻለ ኑሮ በፊትም እየኖርን ነበረ፣ ግን የበለጠ ደግሞ ይገኛል ብዬ ነው የተሰደድኩ ነኝ። እሱ ያችንም እንግዲህ አጋጣሚ ይፈልግ ነበር አላውቅም። እችኛዋን ግን በስነስርዓት እንደ ባልና ሚስት አብረው ሲኖሩ ነበረ። ከዛ እሱ ሱዳን በመሄድ ምክንያት ሲያደርግ እኔ ቤሩት ጨርሼ መጣሁኝ። ስመጣም አልነገርኩትም። ድንገት ነው ከች ያልኩት ታክሲ ይዤ ከቦሌ ማንም አልተቀበለኝም። አንድ ጓደኛዬ ውጭ እሷን ነገርኳት።
ስትሰሪ ማሬ፣ ቤሩት ስትሰሪ ኮንትራት ቤት ነበርሽ? አልጠፋሽም?
አልጠፋውም። እኔ ኮንትራት ቤት ነበርኩ።
እሺ፣ ከዛን በሱ ስም ነበር ብር የምትልኪው? ወደ እሱ ነበር ብር የምትልኪው?
ምንም ስመጣ ቡኔ 5900 ብቻ ነው ይዤ የመጣው ዶላር። በስሙ ነው ምልከው። ልጆቹን ግል ነው ማስተምረው። ምንም እኔ ስመጣ ምንም ነገር ለምን ለልጆቼ ነው የሄድኩት። እኔ እሱ እዚህ የራሱን life ያሳልፍ እንጂ እኔ ለልጆቼ እንዳይጎዱ ነው የሄድኩት። ምንም ነገር ይዤ አልመጣሁም።
ሙሉ ብርሽን ለእሱ ነበር የምትልኪው ቤሩት እያለ?
ሁሉ ነገር በሱ ለሱ።
በስንት ዓመት ገባሽ ከቤሩት ለመጀመሪያ ጊዜ እረፍት የገባሽ?
3 አመት ከ20 ቀን ነው ሰርቼ የገባሁት እኔ
የ3 ዓመት ደሞዝሽ በሱ ነበር እየላክሽ የነበረ?
በሱ።
ለመጀመሪያ ጊዜ ስትገቢ ቤትሽ ምን እንደጠበቀሽ ንገሪኝ ከ3 ዓመት በኋላ።
አዎ፣ እኔ ቤት የመጣሁልሽ ያቺ አብረው እንደ ባልና ሚስት ሲኖሩት ነው የነበረው። እኔ ስመጣ ሳውዲ ልኳታል፣ እሷን ሳውዲ ልኳታል።
አንቺ ልጆችሽንና ቤትሽን ባልሽን አደራ ሰተሻት የመጣሽው ሰራተኛ እሱ አሰልጥኖ ሳውዲ ላካት።
ሳውዲ ልኳታል። ስመጣ ሌላ ሰው መስሏል። በቃ እኔ በመምጣቴም ደስተኛ አልነበረ። መጥቼ በሳምንት ዱላ ጀመር እኔ እና እሱ ማለት ነው።
ማለት ለምን ሳትነግሪኝ መጣሽ ብሎ ተናዷል።
እሱም ተናዷል። እኔ ደግሞ መምጣትም የፈለግኩበት ነገር ሌላ ነገር ስለሰማው ይሄ ነገር እውነታውን ማረጋገጥ አለብኝ፣ በቃ ትዳሬ ውስጥ እንደዚህ አይነት ነገር ካለ ማረጋገጥ አለብኝ ብዬ ነው ድንገት የመጣሁት። ለምን እሱ ሱዳንም መሄዱን ለእኔ ሚስት ሆኜም አልተነገረኝም።
እሱ ግዳጅ ሲሄድ እዚህ ጋር ልጆች የባዶ ሜዳ በማያውቁት ሰራተኛ ሊያድጉ ሆነ ነገሩ። ለእኔ ደግሞ ከበደኝ። እኔ ልጆቼን ከማንም በላይ መወዳቸው ማጣት አልፈልግም። ለእነሱ ስል መጣሁ እኔ እሱ ለምን ደበቀኝ በሚለው በቃ የሆነ ነገር ውስጥ ገብቻለሁ።
እሺ ኤምላቭዬ፣ አንዴ እህቴ ሪም ቻኩላ comment ላይ እየጻፈችልኝ ወይ።
አቡዬ ይሄ
መሲሻ invite አድርጌሻለሁ የኔ ውድ። እና ማለት ነው ስከልስላችሁ የእህታችንን ታሪክ በ1998 ከወለጋ ወደ አዲስ አበባ መጣች። መስተንግዶ ተቀጥራ እየሰራች አንድ እንትን ወታደር ነው የሚባለው ተዋወቀች። ወታደር አይደለማ ፖሊስ ነው የሚባለው እንደዛ ነገር ተዋወቀች እና እንደ customer መጥቶ ተዋወቀች፣ ተዋደዱ። በ1991 ተጋቡ። በ89 ተዋውቀው በ91 ተጋቡ። በ2 ዓመት ማለት ነው ተጋብተው ከዛን በ96 5 ዓመት በትዳር ቆይተው እሷ ቶሎ መውለድ አልፈለገችም። ምክንያቱም እንትን like ነው እስክታጠናው እስክታውቀው ምናምን ምናምን። በ1989፣ I'm sorry guys፣ በ1989 ላለው ብዬ ነው፣ 98 ያው ነው the same ሂት። እሺ 89 ላለው ብዬ ነው 98 ያልኩት፣ sorry። ከዛ በ91 ተጋብተው ከ2 ዓመት በኋላ 5 ዓመት በትዳር ኖረው በ96 አንድ ወንድ ልጅ ወለደች። እሱንም ሰዎች ሲቆጧት መከላከያ መጠቀም አቁማ፣ መርፌ መወጋት አቁማ አረገዘች እንጂ በደንብ ሳታጠናው በደንብ ሳታውቀው ልጅ መውለድ አልፈለገችም። ጎበዝ ናት። ከዛም በኋላ አሁንም በትዳር እየኖሩ ከ3 ዓመት በኋላ ሌላ ሴት ልጅ ደገመች። ከዛ የባሏ ባህሪ መቀያየር ጀመረ። በጣም በቃ መቆጣጠር፣ መማታት፣ መሳደብ ጀመረ። ይሄ ሲበዛባት ለምን አረብ ሀገር አልሄድም ብላ ተነስታ በ2001 ወደ ቤሩት መጣች። ቤሩት መታ፣ wait, sorry፣ ቤሩት ከመሄዷ በፊት ጥሩ ሰራተኛ ቀጠረች እና አንድ ወር አስለመደቻት። አደራ ልጆቼን አደራ፣ ባሌን አደራ፣ ቤቴን አደራ ብላት ወደ no ምትሉ ምንድን ነው?
2004 ነው አቡ፣ 2004።
ቁጥር ላይ ችግር አለብኝ። 2004 ላይ ማለት ነው። ልጇ የመጀመሪያ ልጇ 8 ዓመት ሲሆነው ሁለተኛዋ ልጇ ደግሞ 5 ዓመት ሲሆናት ሴቷ ልጇ ጥሩ ሰራተኛ ቀጠረች እና ቤቴን አደራ፣ ልጆቼን አደራ፣ ባሌን አደራ ብላት ወደ ቤሩት አቀናች። ምክንያቱም ባልየው ያው የመከላከያ ደሞዝ ነው ያለው፣ የፖሊስ ደሞዝ ማለት ነው። እሷ መስተንግዶ ነበር የምትሰራው። ከዛም በኋላ ግን I don't know። ከዛም በኋላ ስራ ቀየረሻል እንዴ? ሌላ ስራ መስራት ጀመረሽ ነበር?
አልጀመርኩም፣ አልጀመርኩም። ወዲያው ቤሩት ሄድኩ እኔ አልጀመርኩም። ቤሩት።
No አይደለም። በመስተንግዶ ስንት ዓመት ያህል ሰራሽ እስከምትወልጂ?
እኔ በቃ 2 ዓመት ብዙ በቃ እሱን እንደተጋባው አቆምኩ።
በቃ እንደተጋባች መስራት አቆመች። ስለዚህ እሷ የቤት እመቤት ነበረች። ባሉ በፖሊስ ደሞዝ ነበር የሚተዳደሩት። ግን እሱ በጣም ይቀናል። በጣም ያው እሱ ታማኝ ስላልሆነ እሷም ታማኝ አትመስለውም ነበረ። ግን እሷ ይሄን አታውቅም ነበር። በቃ ስለሚወዳት ብቻ እንዳያጣት ስለሚፈራ የሚቀና ነበር የሚመስላት። በጣም ቁጥጥር፣ የት ወጣሽ፣ የት ገባሽ፣ ስድብ፣ ዱላ፣ ይሄ ነገር ሲበዛ ወደ ቤሩት መጣች። ጥሩ ሰራተኛ ቀጥራ አንድ ወር አስለምዳ ቤቷን፣ ልጇን፣ ትዳሯን ለሰራተኛ አደራ ሰጥታ ወደ ቤሩት አቀናች። ቤሩት 3 አመት ሰርታ 3 አመት ሙሉ ደሞዟን በየወሩ ለባሏ ነው የምትልከው። 3 አመት ሰርታ ሀገር ቤት ገብታ ነው ያቆምነው። ሰራተኛውን እና ባሏ እንዴት case እንደጀመሩ እንዴት አወቅሽ ስላት አልገባኝም፣ የአንገት ወርቅ ምናምን ያለች እሱ አልገባኝም። አሁን ታስረዳናለች። So ከቤሩት ስትገባ እቤት ምን አጋጠማት? ቀጥይ ማሬ።
እሺ አቡ፣ እኔ ከቤሩት እንደመጣው ያው እሱ ዳርፉር ለመሄድ ነበረ። እኔ ደብቆኝ ነበረ። እኔ ደግሞ ድንገት ስመጣ ያ ነገር አልተዋጠለትም። በዛው የተነሳ ሳምንት ሳይሞላን ጭቅጭቅ ጀመርን። ጭቅጭቁ ደግሞ እኔ ከዚህ በፊትም በጣም እየተጨቃጨቅን ኖረናል። አሁን አንተ እድሜህም እየገፋ ነው፣ እኔም እንደ ድሮ አይደለሁም እና ልጆቻችንም እግዚአብሔር የተመሰገነውን እያደጉ ነው። እኔ እንደ በፊቱ ጭቅጭቅ ከሆነ ትዳሩ ቢቀር ይሻላል። ግን አሁን ለማንኛውም ምንም አልልም። ዳርፉር ደርሰህ እስከምትመጣ እኔ ቤት እጠብቃለሁ፣ ችግር የለውም። ሌላ ባዳ ልጆቼን ከሚይዝ እኔው እናታቸው እየተበደልኩኝ በሰላም እስከምትመጣ ልጆቹን እጠብቃለሁ አልኩት እና እኔ በእንደዚህ በእንደዚህ ብሩን ሁሉ አውጥቻለሁ። እኔ አሁን ይዤ የመጣሁት ምንም ብር የለም ታውቃለህ አንተም ስለው በብሩ ላይ እኔ እየላኩለት የነበረ እሱ ከዚህ አመቻችቶ እሷን ሳውዲ ልኮ ጭራሽ እኔ ብሩን ለራሴ ለብቻዬ እንዳጠፋሁት ነገር አድርጎ ብዙ በብሩ ለራሱ ብዙ ጦርነት ተፈጠረ። እኔ ገብቼ እንግዲህ አንድ ቀን በሰላም አላደርኩም ከእሱ ጋር። በማግስቱ ጭቅጭቅ ጀመርን። እኔ አልኩት አሁን ቤቴ ልጆቼ ባሉበት ጋር ጭቅጭቅ አልፈልግም። የበፊቱ ይበቃቸዋል። ልጆቼ ጭንቅላታቸው እንዲታመም ስላልፈለጉ ውጭ ወጥተን ጓደኞችን ጥራና በስነ ስርዓቱ እንነጋገር። ደግሞ እኔ ስመጣ ምንድን ነው ያደረገው? ውክልና ለእህቱ ሰጥቷል። እኔም ጭራሽ እንደ ሚስትነትም ረስቶኝ ውክልና ለሚስቱ ሰጥቷል። እሱ ዳርፉር ሲሄድ ሙሉ ደሞዙን ተቀብላ ለእኛ ተቆራጭ እያደረገች በወሩ እንዲሰጠን ሁሉ ነገር ለእሷ ነው ውክልና አስተላልፎ ሊሄድ የተነሳው ማለት ነው። ከዛ እኔ መጥቻለሁ። አሁን እሺ እኔ እዛ ቤሩት ብሆን okay፣ ውክልና እኔም እዚህ ስለሌለው አንተም ውጭ ስለምትሄድ እውነት ነው። አሁን ግን እኔ መጥቻለሁ። እኔ በምን አይነት መልኩ ነው እዚህ ቤት ቁጭ ብዬ የምጠብቅህ? ውክልናውን ሳታስተላልፍልኝ እኔ አልቀመጥም። በቃ ከአሁን በኋላ ሚስትና የኔ ያንተ ሚስትና ባል እዚህ ጋር ያቁማል አልኩት።
ቆይ አንዴ እያለች ነው ውዴ።
እሷም ሰጠችሽ፣ አንተም አንቺን ተቀበልሽ፣ ምንም ለውጥ የለውም ማለት ሳየው ሁሉ የድሮ ባህሪ አይደለም፣ የበለጠ ጭራሽ በቃ ትቢት ትቢት ብሎታል። ሌላም ሰራተኛ አስገብቶ ነው የጠበቀኝ። ያቺ እንግዲህ እንዳልኩሽ ሰውዲ ሄዳለች። ሌላ
እኔ ያልገባኝ አንድ ነጥብ፣ እኔ ያልገባኝ እሱና መጀመሪያ ልጆችሽና ቤትሽን አደራ ሰተሻት የሄድሽው ሰራተኛ ግንኙነት ከባልሽ ጋር እንዳላት ያረጋገጥሽበት መንገድ ያወቅሽው ከማን ነው? እንዴት ነው? እሱን አስረጅኝ መጀመሪያ።
ምን ተፈጠረ? እሱ እንደሄደ ዳርፉር እንደሄደ መጣች ልጅቷ፣ ደወለችልኝ። 2 አመቷን ጨርሳ ደወለችልኝ። እኔ እንግዲህ ምንም አላውቅም በቤቷ ደወለችልኝ። እቤት ልመጣ ነው፣ ልጆቹ ላይ ነው፣ እቤት ጠብቂኝ፣ የትም እንዳ አባቷን ይዘው መጡ። እኔ ቤት እኔ አልነበርኩም። በአጋጣሚ አባቷን ይዘው መጥተው ለካ በፊትም ልጆቼን ይዛ ሁሉ ክፍለ ሀገር ትሄዳለች፣ የእሷ ቤተሰብ ጋር ማለት ነው።
ጭራሽ ሰራተኛ ልጆችሽን ይዛ ክፍለ ሀገር ቤተሰቦቿ ጋር ትሄዳለች። አንቺ ቤሩት ባለች ሰዓት።
አዎ፣ አባትየው በጉሉ ይዞ እየመጣ በግ ይታረዳል። ብዙ ነገር ነበረ። በቃ ብዙ ነገር ብዙ የእኔ ጓደኞች ቀኝ እጅ የነበሩት በጣም ይናደዱ ነበር። በጣም ይናደዱ ነበር። መሲ አንቺ ሞኝ ነሽ እንዴ ቤትሽ ውስጥ እንደዚህ አይነት ነገር እየተደረገ ለምን ሲሉኝ፣ ተው እኔ አሁን ስደት ላይ ነኝ፣ ልጆች አልከሱ አልጠቆሩ በስነስርዓት ስለያዘች ውስጥ ምን ድብብቆሽ አለ? እኔ እና እሱ ስንጣላ ደስ ይላታል፣ ስንስቅ ታኮርፋለች፣ ትቀየርብኝ ነበረ። እኔ ግን ይሄን ነገር እግዚአብሔር
አንቺ ከቤሩት የመጣሽ ጊዜ እሷ ቤት ውስጥ ነበረች ማለት ነው?
አይደለም፣ ከዚህ በፊት ነው ያልኩሽ። እንዴት እርግጠኛ ሆንሽ በሰራተኛ ያልሽ? እኔ እጅ ከፍንጅ ስለያዝኩት ነው። እጅ ከፍንጅ ይዤዋለሁ። አንዴ እጅ ከፍንጅ ይዤዋለሁ።
እሺ ገባኝ፣ አሁን ገባኝ። ከዛ አንቺ ከ3 አመት በኋላ ከቤሩት ስትመለሺ እሷን ሳውዲ ልኳት ሌላ ሰራተኛ ቀጥሮ ነበረ። ስለዚህ ከአንቺ ከቤሩት ብር ይጠቀማል፣ ከእሷ ከሳውዲ ብር ይጠቀማል። እናቴ ሀብታም ነው። እሺ ከዛን ውክልና ስጠኝ ስትዩ የነበረው የምኑን ነው?
ውክልና ማለት ሁሉ ነገር የደሞዙ የምኑ የአንቺ እግዚአብሔር አይበለውና እዛ አንድ ነገር ሆኖ ከመጣ ሚስት መሆንሽ ማረጋገጫ ውክልና ከሌለ አንቺ ዜሮ ነሽ።
እንዴ?
ምንም በቃ ጨጭበሽ አለን እኛ ያለነው በቤተሰብ በእነሱ ህግ አለን።
80
እኛ በመከላከያ ህግ አለው የራሱ የቻለ ማለት ነው።
እሺ።
ግን እኔ በወቅቱ የፈለግኩት ደግሞ ለምን እህት ደሞዝ ትሰጠኛለች እንደ ሰራተኛ፣ እኔ ሚስት እስከሆንኩ ድረስ ሙሉ ውክልናህን ለእኔ ሰጥተህ ሂድ አልኩት። አልሰጥም አለሽ፣ አልሰጥም አለ። ተውኩት። ምንም ችግር የለውም። 1 አመት ከ6 ወር ቢቆይ ነው እኔ እስከዛ ልጆችን ይይዛለሁ አልኩት። እሱ በሰላም ወጥቶ ሄደ። ያቺ ሰራተኛ መጣችልሽ፣ እቤት መጣች እንጂ እኔ በሌለውበት ቀንም ልመጣ ነው ብላ ስደውልልኝ ነይ አልኳት። እቤት መጣች።
እህቱ።
እቤት ስትመጣ እኔ ፊት ለፊት ቁጭ ብለው በስልክ ይጀናጀናሉ ከሱ ጋር ማለት ነው።
ሰራተኛዋ?
አዎ፣ እቤቴ መጣች። እኔ ቡና አፍልቼ
የነበረችው ሰራተኛ?
አዎ፣ በሌላ ጊዜ እኔ ቤት ባለሁበት መጣች።
Okay፣ ከሳውዲ vacation መጥታ ነው?
አዎ፣ እሷ ጨርሳ መጥታ ነው። 2 አመት ሰርታ መጣች።
Okay፣ ከዛም በኋላ እቤት አሁን ሰራተኝነቷ ቀርቷል። Already ሳውዲ ደርሳ መጣለች። ስለዚህ እቤት እንደ እንግዳ መጥታ ነው። አንቺ ለምን ጋብዘሻት ነው ቤት?
እኔ እመጣለሁ አለችኝ። ሰላም ልበልሽ አለችኝ። እኔ ምንም እንዳልሰማው ነው እሷ የምታውቀው እና ነይ አልኳት እኔ።
ለምን ሳላገኛትም ስለሄደች ልጆቼንም ስለያዘችልኝ እኔ ለምስጋናም ነው በቃ ትምጣ ብዬ ቡና አፍልተን ምግብ ሰርተን ከሆነች ጓደኛዬም ነበረች መጣች። እኔው ፊት ለፊት ቁጭ ብላ ከእሱ ጋር ኢንተርኔት data ትጀናጀናለች። የሚገርምሽ ነገር ማለት ነው። ከዛ ምን ጥያቄ ያነሳችልኝ፣ መሲ አለች ወይ አልኳት። አቀማጥለው ማለት ነው ስሙን እንድዬ የልጆቹን ፎቶ ላኪልኝ እያለ ነው አለች። እኔ እንግዲህ አስበሽዋል፣ እዚህ ሚስቱ ቁጭ ብዬ ሰራተኛ የልጆቹ ፎቶ ላኪ አለ።
እንዴ የቷን፣ አሮጌዋን ወይስ አዲሷን ሰራተኛ?
ከሳውዲ የመጣችውን ነው እንጂ።
እሱ እዛ ሆኖ ከእሷ ጋር ከአንቺ እሷ ቀርባው
ዳርፉር። አዎ፣ እሱ ሱዳን ነው።
ጦርነት ሄዶ ነው ወይስ የት ሄዶ ነው?
ሱዳን ሰላም አስከባሪ ይሄዳሉ። ሰላም አስከባሪ።
ስለዚህ ከአንቺ እሷ ቀርባው ለእሷ የልጆቼን ፎቶ ላኪልኝ አላት።
ለልጆቼን ፎቶ ላኪልኝ፣ እንዴት ነሽ፣ ደህና ነሽ ምናምን ይባባላሉ። ከዛ ጠየቀችኝ እንጂ ፎቶ ልላክለት አለችኝ። ከዛ እኔ የምለው አልኳት፣ አሁን ግን አልኳት ይበቃል፣ ሰው በቤቱ ሰውን አይነክስም። እኔ ሞኝ እንዳልመስልሽ ብዙ ነገር የሰማሁት እኮ ልጆችን እንደ እናት በጣም አድገው በጣም ተመችቷቸው ስላገኘው ምንም አልተናገርኩም። ልጆችሽ ልጆች የእኔ ልጆች የአንቺ ልጆች ነበሩ፣ ባሌም ባልሽ ነበር አልኳት። በቃ እኔ የመጨረሻ አንድ ስናገር ማለት ነው። ከዛ ዘራፍ አለች፣ ያዙ ልቀቁኝ አለች። እኔ በቤቴ ምንም አልልሽም፣ አሁን ግን ቀጥ ብለሽ እንድትወጭልኝ እፈልጋለሁ አልኳት። ውጭልኝ ከቤቴ አልኳት። እሱ ሲመጣ ትገናኛላችሁ፣ እኔ ድርሻለሁ። በሰላም ከመጣ እሱ እኔ ድርሻለሁ አልኳት።
እሺ።
ከዛ አብዳ አብዳ ለእሱም ነገረች፣ ወታ ሄደች። በሌላ ቀን ደወለችልኝ፣ ሀገሯ ደርሳ ማለት ነው። ወደ አዳባ ነው የምትኖረው፣ ወደ ባሌ መስመር ደወለችልኝና የባልሽ ወንድም ስለታመመ አሳክሚው እየተባልሽ ነው አለችኝ።
እንዴ የባሏ ቤተሰብ ከአንቺ እሷን ይቀርባሉ ማለት ነው።
በቃ አብረው ነው እንደ ባልና ሚስት ኖረዋላ ያቡ። አሁን እኮ እዚህ ጋር እንደ ባልና ሚስት ሁሉ ነገር ጨርሰዋል እነሱ።
አንቺ መጠቀም ያለ ገንዘብ ለገንዘብ ነው። የወንድም ሚስት የባል ወንድም ለማሳከም ሲሆን ነው አንቺ ጋር የሚመጡት። እሺ።
ለእሷ ደወሉ፣ እሷ ደግሞ ወደ እኔ ደወለች። እኔ የምልሽ አልኳት አንቺ ሚስት ብለው አንቺ ጋር ስለደወሉ ነይና አሳክሚው አልኳት። እኔ ከአሁን በኋላ ግን በስልኬ ላይ ብትደውይ የአንቺ ሀገር ሩቅ አይደለም፣ እኔ ግን መጥቼ እኔ በፊት ለፊት አይደለም እንዲያውም በኋላ ነው ማርድሽ አልኳት። በቃ ይህም ብዬ የመጨረሻ ስተነፍስ ማለት ነው። ሰው ዝም ሲል ሞኝ አይደለም። እኔ ለልጆቼ ስል ነው። ሲመጣ ደግሞ ታገቢዋለሽ፣ እስከዛ ግን ቤቴ እንዳትረግጪ አልኳት። በዛው ተቆራረጥን። ከዛ ልጅ አንድ ቀን ምን ይለኛል ወንዱ፣ እሱ በፊት ከረምቡላ ይጫወት ነበር እየወጣ፣ እሷ እኮ ቀጥ አድርጋ አስተካከለችው። እኔ እኮ ሁሌ አልጋ ላይ አብረው ሲሆኑ አያቸው ነበረ። እኔ እኮ ምንድን ነው እያልኩ ነው አለኝ። ከልጄ አንደበት ለራሱ ማለት ነው የሰማሁት ማለት። ከዛ እሱ ዳርፉር ሄደ። ብርም በተቆራጭ ከእህቱ እየተቀበልኩኝ በቃ ጦርነት በዛ ቤት ውስጥ በጣም ብዙ ነገሮች እየተከሰቱ መጡ። እኔ አልፈለግኩም። እሱ ጨርሶ ሲመጣ
ያላችሁት አንቺና ሁለት ልጆችሽ ብቻ ናችሁ። እሱ ሱዳን ነው ያለው። ቤት ውስጥ ጦርነት ይከሰታል።